ሰላም ሰላም፣ ጤና ይስጥልኝ፣ እንደምን አላችሁ? አሁን የምናየው ምንድነው ደግሞ email account ኣችን እንደዚህ storage full ብሎ ካስቸገረን ነው። ካኖት ሴንድ ኦር ሪሲቭ ኢሜልስ እያለን ነው። ለምሳሌ መላክ እንሞክረው። እዚህ ጋር compose እንበልና እንደምታዩት አያስልከነንም። Already storage full እያለን ነው ማለት ነው። Storage full ያለን እንደምታዩት storage full ያለን እንግዲህ እንደምታዩት እዚህ ጋር በጣም በጣም ፌስቡክ ለምሳሌ ይሆናል፣ LinkedIn፣ YouTube የተለያዩ site ኦች ጋር በየቀኑ የሚገባልን spam message ነው እንግዲህ full ሊያደርግብን የቻለው። ይህን spam message እያንዳንዱን በዚህ መንገድ ማጥፋት እንችላለን delete እያለን። ነገር ግን ይሄ አድካሚ ነው የሚሆነው እያንዳንዱን ለማጥፋት። ስለዚህ ይህን በአጠቃላይ አንዴ ለማጥፋት ምን ማድረግ አለብን ነው። የመጀመሪያ step ኣችን የሚሆነው የት ጋር ነው? ቀጥታ inbox ጋር እንገባለን። Inbox ጋር እንገባለን። እንግዲህ inbox እንደምታዩት እዚህ ጋር እንደምታዩት 689 spam email አላችሁ እያለን ነው። ስለዚህ ይህን ስፓም ኢሜል ሪሙቭ ለማድረግ ቀጥታ ወደ inbox እንገባለን ማለት ነው። Inbox ከገባን በኋላ ከዚህ ጋር search ማድረጊያው ጋር እንደምታዩት እዚህ search ማድረጊያ ቦታው ጋር እንመጣና ቀጥታ unsubscribe ብለን እንጽፋለን ማለት ነው። Unsubscribe፣ ያው በዚህ መንገድ unsubscribe አላማው ምንድን ነው? እስካሁን የላኩልን notification ኦችን unsubscribe ማድረግ ነው፣ እንዳይልኩልን የምናደርግበት መንገድ ነው። ሁለተኛ ደግሞ እስካሁን የተላላክነውን እናጠፋለን ማለት ነው። Then እንዲህ ካደረግን በኋላ እዚህ ጋር arrow ምልክት አለች፣ እሷ ጋር እንገባለን ማለት ነው። Click እናደርጋለን። ይህን ካደረግን በኋላ ከስር ወደታች እንደምታዩት create filter የሚል አለ። Create filter። ስለዚህ create filter የሚለውን click እናደርጋለን። Then እዚህ ከመጣን በኋላ እንደምታዩት እዚህ ጋር ምን አለ? Apply the label choice label የሚል አለ። እዚህ ውስጥ እንገባለን ማለት ነው። Then ይህን click እናደርጋለን። ይህን click ካደረግን በኋላ ቀጥታ ምንድን ነው የምናደርገው? Choose label ይላል። New label። Then እዚህ ጋር ምን ብለን እንጽፋለን? Subscription ብለን እንጽፋለን። Subscription ብለን እንጽፋለን ማለት ነው። Subscriptions ብለን እንጽፋለን። Then create ይህን ብለን ከጻፍን በኋላ ቀጥታ create እንለዋለን ማለት ነው። Then በዚህ መንገድ እንደምታዩት subscription ኣችን create አድርገናል ማለት ነው። አሁን ደግሞ create ያደረገውን subscription፣ create ካደረገው subscription ውስጥ ያን spam email የተላላክነውን በሙሉ ወደዛ ማስገባት ነው የሚጠበቅብን። ስለዚህ እሱን ለማስገባት ወደታች ዝቅ ብለን also apply filters to matching conversation የሚል አለ። Then ይህን ካደረግን በኋላ apply filter፣ apply filter። ያው እንደምታዩት subscription ውስጥ ያለ spam email ነው ይሄ። ስለዚህ ይሄን ማጥፋት አለብን ማለት ነው። ይሄ አጠቃላይ subscription ውስጥ ያለ spam file ነው ማለት ነው። እንደምታዩት 9056 እያለኝ ነው። እንዲሁ የጨመረ ነው፣ connection ኑ ስለሚያስቸግር ነው። ከዚህ በኋላ delete ለማድረግ ነው እንግዲህ እዚህ ጋር ምን እናደርጋለን? Box ወይም square box አለች እዚህ ጋር፣ እሷን click እናደርጋለን። Square box ኧን click እናደርጋለን። Then select all conversations search to this search ይላል፣ match to this search ይላል። ይሄን click እናደርጋለን ማለት ነው። ይሄን click ካደረግን በኋላ ቀጥታ delete የምትላለች እዚህ ጋር፣ delete። Delete ስንለው ቀጥታ እስካሁን የተላላክልን ሁሉ ይጠፋልናል። Plus ደግሞ ምንድነው ቀጣይ እንዳይልኩም ያደርግልናል ማለት ነው። ስለዚህ ምን እናደርጋለን? Delete፣ okay። ያው this action will affect 9900 conversation in subscription እያለ ነው። You want to continue እያለ ነው። Okay። የተወሰነ ሰዓት ይወስዳል ይሄን እስኪያጠፋ ድረስ። Then check እናድርገው። ቅድም ለምሳሌ ኢሜል አልክም ብሎ ነበር። አሁን check እናድርገው ኢሜል መላኩ። Compose, for example ወደዚህ መላክ እንችላለን። Hi ብዬ ብልክ ቅድም አይታችሁ ከሆነ insufficient storage ብሎ ነበረ።
አሁን ያው በትክክል ላከው ማለት message sent፣ view message እያለን ነው። Already message ኡ ተላከልን ማለት ነው። ስለዚህ በዚህ መንገድ email address ኣችን full እያለ ካስቸገረን ምን ማድረግ እንችላለን? Clear ማድረግ እንችላለን ማለት ነው። ስለተከታተላችሁኝ አመሰግናለሁ። ሰራላችሁ ካለ ደግሞ በ comment box ማሳወቅ ትችላላችሁ።